ክፍል 30፣ ምዕራፍ 5፣ የእድገት አቅጣጫ ምርጫ። የፊውዳሉን ሥርዓት ለመጣል ለረዥም ጊዜ በተካሄደው ትግል ሂደት ውስጥ አገራችን በምትኩ በምን አይነት ሥርዓት ብትመራ ይሻላል ወይም የትኛው የእድገት አቅጣጫ ሀገራችን በወቅቱ ለነበረችበት የእድገት ደረጃ ተስማሚ ሊሆን ይችላል በሚሉ ቁልፍ ጥያቄዎች ላይ በአገራችን ምሁራንና ልሂቃን መካከል እንደሚገባው በስፋትና በጥልቀት ውይይት፣ ክርክር ተካሂዶበታል ማለት በጣም ያስቸግራል። በእነዚህ ቁልፍ ጥያቄዎች ላይ በቂ ጥናቶችና ምርምሮች ለመካሄዳቸው በእርግጠኝነት መናገር ያዳግታል። ቢያንስ እኔ አልገጠመኝም። ስለሆነም አብዮቱ ሲፈነዳ በወደቀው የፊውዳል ሥርዓት ምትክ ምን አይነት የፖለቲካ ሥርዓት እንደምንገነባ፣ እንዴትስ ወዳሰብነው ግብ መሸጋገር እንደምንችል ወዘተ በተዋንያኑ መካከል በቂ ግንዛቤ አልነበረም። ለዚህ ባዶነት የዳረጉን በርካታ ምክንያቶች ሊኖሩ እንደሚችሉ መገመት ወይም ማሰብ ይቻላል። በእኔ አስተያየት ዋነኛው ምክንያት ግን አእምሯችንና ጉልበታችን ሙሉ ለሙሉ ለማለት በሚቻል ደረጃ አድሃሪውን ሥርዓት ለመጣል በተካሄደው ከባድ ትግል ተወጥሮ በመያዙ ይመስለኛል። ከዚህም ጋር በሀገራችን ምሁራንና ልሂቃን ዘንድ የእድገት አቅጣጫ ምርጫ ጉዳይ ራሱ ለምርምር፣ ለውይይት፣ ለክርክር መቅረብ ያለበት ተደርጎ የተወሰደም አይመስለኝም። ለአብዛኛዎቻችን የትውልዱ አባላት ምርጫው ሳይታለም የተፈታ ነበረ። ይሄውም ሶሻሊዝምና ሶሻሊዝም ብቻ ነበር። እውነቱን ለመናገር በዘመኑ ከዚህ ውጪ ማሰብ ወይም የተለየ የእድገት ጎዳና ለማስተናገድ መሞከር በራሱ እንደ አድሃሪነትና የሀገርንም እድገት ወደ ኋላ እንደመጎተት ተደርጎ ይወሰድም ነበረ። ስለሆነም የዘመናችን ምሁራን የተጠመዱት የሶቪየት ወይስ የቻይና ወይስ የአልቤኒያ መንገድ ይሻላል በሚለው የአካሄድ ወይም የስልት እንጂ የሥርዓት ምርጫ ላይ አልነበረም። የእኛን ትውልድ ወደዚህ የፖለቲካ ፍልስፍናና የእድገት አቅጣጫ ምርጫ የገፋፉንና የሳቡንን ውስጣዊና ውጫዊ ምክንያቶች የወጣቱንና የምሁሩን ትግል በተነተንኩባቸው ክፍሎች በስፋት ለማብራራት ሞክሬያለሁ። እነዚህን ምክንያቶች እዚህ መድገሙ አስፈላጊ አይሆንም። ይሁን እንጂ በዚህ ክፍል ለሚደረገው ትንታኔ በመነሻነት እንዲያገለግሉን በጣም አንኳር የሆኑትን ጉዳዮች ብቻ ቀጥሎ ባጭሩ ለማቅረብ እሞክራለሁ። ከአጠቃላዩ ለመነሳት ማርክሲዝም እንደ ፖለቲካ ፍልስፍና በዘመኑ በመላው ዓለም የሚሊዮኖችን ቀልብና አስተሳሰብ የገዛና የተቆጣጠረ ርዕዮተ ዓለም እንደነበረ ማስታወሱ ተገቢ ይሆናል። በዚህ መሠረት በአብዛኛዎቹ የዓለም ሀገሮች በአንድ ወይም በሌላ መልክ ሶሻሊስት ሥርዓትን ለማስፈን ለረዥም ዓመታት መራራ ትግል ተካሂዷል። ይህ በፍልስፍናው ደጋፊዎችና ተቃዋሚዎች ወይም ተጠቃሚዎችና ተጎጂዎች በሆኑ ማኅበረሰባዊ ክፍሎች መካከል ለዓመታት የተካሄደ የሐሳብ ትግል ወይም ፍጭት በብዙ አካባቢዎች በተለይም በሦስተኛው ዓለም ሀገሮች ለዓመታት የዘለቁ እርስ በርስ ጦርነቶችንም አስከትሏል። በታሪክ ጸሐፊዎች እንደሚገለጸው በዚህ ረዥም ጊዜ በወሰደ ትግል ከሁሉም ወገን ሚሊዮኖች መሥዋዕት ሆነዋል። ሀገራችንም ከዚህ የትግል ወላፈን አላመለጠችም፣ ልታመልጥ የምትችልበትም ዕድል አልነበራትም። ማርክሲዝም ሌኒኒዝም እንደ ርዕዮተ ዓለም ወዛደሩን፣ ገበሬውንና መላውን ሰርቶ አደር ሕዝብ ከብዝበዛና ከማናቸውም አይነት ጭቆናዎች ነፃ ለማውጣት የሚያልም ቢሆንም ተጠቃሚዎቹ መደቦችና ማኅበራዊ ክፍሎች ፍልስፍናውን በቀላሉ ሊረዱት አይችሉም። ስለሆነም የፍልስፍናው ዋነኛዎቹ አቀንቃኞችና አራማጆች ምሁራንና ልሂቃን ነበሩ። ርዕዮተ ዓለሙ በሰርቶ አደሩ ሕዝብ ዘንድ ተስፋፍቶ በትግል መሳሪያነት እንዲያገለግል ለማድረግም የምሁራኑና ልሂቃኑ ሚና ምትክ አልነበረውም።
በዚህ መሠረት በሀገራችንም የማርክሲዝም ሌኒኒዝም ፖለቲካዊ ፍልስፍናና የሶሻሊስት እድገት አቅጣጫን በቅድሚያ የተቀበሉት ምሁራኖቻችንና ልሂቃኖቻችን ነበሩ። እዚህ ላይ አንድ ተገቢ ግንዛቤ ሊያገኝ የሚገባው ሐቅ አለ። ይኸውም ምሁራን የትኛውንም የፖለቲካ ፍልስፍና ሲያራምዱ ወይም ሲያብራሩም ምርጫቸው በመሠረቱ በግል ተጠቃሚነት ወይም በራስ ወዳድነት ላይ የተመሠረተ አይደለም። በፖለቲካ ፍልስፍና ወይም ርዕዮተ ዓለም ምርጫ ሂደት እነዚህ ግላዊ ግምቶች ጨርሶ ስፍራ አይኖራቸውም ማለት ቢከብድም ዋነኛ ግምት የሚሰጣቸው ግን አይደሉም። ስለሆነም ለምሁራኑ ዋነኛው መመሪያቸው ወይም ማመዛዘኛቸው ርዕዮተ ዓለሙና በዚህም ላይ የሚመሰረተው የእድገት አቅጣጫ ሀገራዊ ልማትን ለማፋጠንና በማኅበረሰቡ መካከል ኢኮኖሚያዊ፣ ፖለቲካዊና ማኅበራዊ ፍትሕን ለማስፈን ምን ያህል ይረዳል ወይም ይጠቅማል የሚለው አብይ ጥያቄ ነው። በተለይም የማርክሲስት ፍልስፍና የሶሻሊዝም እድገት አቅጣጫ የሚደግፉ ምሁራን ምርጫቸው ከፍተኛ ዋጋ እንደሚያስከፍላቸው በሚገባ ያውቃሉ። በመሆኑም ርዕዮተ ዓለሙን ሲቀበሉና ለትግልም ሲሰለፉ የግል ጥቅም ወይም ዝና ፍለጋ ሳይሆን ከሁሉ በላይ የሰውን ልጆች ከማናቸውም አይነት ሰው ሰራሽ ተጽዕኖዎች ነፃ ለማውጣት ካላቸው ራዕይና በጎ ምኞት በመነሳት እንደሆነ ተቃዋሚዎቻቸው ጭምር ይስማሙበታል። በሀገራችንም ቀዳሚዎቹን ወይም አንጋፋዎቹን የርዕዮተ ዓለሙን አቀንቃኞች ብንመለከት ብዙዎቹ በጣም ብሩህ አእምሮ የነበራቸውና በገዢው ፖለቲካ ሥርዓት ውስጥ ተሳትፎ ማድረግን ቢመርጡ ኖሮ ከፍተኛ እድገት ደረጃ ላይ ሊደርሱና የግል ዝናንና ክብርንም ሊጎናጸፉ እንደሚችሉ ጥያቄ አልነበረውም። ሙያቸውን፣ የግል ሕይወታቸውን መሥዋዕት አድርገው የሰፊውን ሕዝብ ትግል ለማጠናከር የተሰለፉት ለሕዝቦች ነጻነት፣ እድገት፣ እኩልነት፣ ፍትሕ መስፈን ከነበራቸው ራዕይ፣ እምነትና ትጋት በመነሳት እንደነበረ ማንም ሊጠራጠረው አይገባም። ከዚህ ሕዝባዊ ዓላማ በመነሳት የሀገራችን ምሁራን ወደ ሶሻሊዝም ፖለቲካዊ አስተሳሰብ ለማዘንበል የቻሉት በተለይ በሁለት ተጨባጭ የሀገራችን ችግሮች በመገፋት ነበረ። አንደኛው ሀገራችን ከኋላ ቀሮቹም ጭራ መሆኗ ያሳደረብን ቁጭትና እልህ ነበረ። በዚህ የተነሳ ሀገራችንን በአጭር ጊዜ ውስጥ ከኋላ ቀርነት መንጥቆ ለማውጣት ከፍተኛ ጉጉትና ምኞት ነበረን። ይህንን ምኞታችንን ገበያ መሩ ካፒታሊስቱ ሥርዓት በሁለት ተደጋጋፊ ምክንያቶች እውን ለማድረግ እንደማይረዳን አመንን። አንደኛው በብዙዎች ኢኮኖሚስቶች አስተያየት በተለይ እንደኛ ባሉ ታዳጊ አገሮች ሥርዓቱ ፈጣን እድገት ለማስገኘት የማያስችል ነው ተብሎ መደምደሙ ነበረ። በትክክል ለመናገር በዘመናችን በአብዛኛዎቹ የልማት ኢኮኖሚስቶችና ኤክስፐርቶች ዘንድ ካፒታል የሌለው ሀገር ካፒታሊስት ሥርዓትን ሊገነባ አይችልም የሚል በስፋት ተቀባይነት ያገኘ አስተያየት ነበረ። በዚህም የተነሳ ለታዳጊ ሀገሮች ኢኮኖሚ እድገት መፋጠን የተሻለው አማራጭ ካፒታሊስት ያልሆነው እድገትና ጎዳናን መከተል ነው የሚለው አስተሳሰብ በተለይ በሦስተኛው ዓለም ማኅበራዊ ሊቃውንቶች ዘንድ ብዙም የሚያከራክርና የሚያጠያይቅ አልነበረም። ሁለተኛው ምክንያት የምርት ክፍፍልን የሚመለከተው ነው። በካፒታሊስት ሥርዓት ውስጥ የእድገት ፍሬ ክፍፍሉ ሁሌም በማኅበረሰቡ አባላትም ሆነ በክልሎች መካከል የተዛባ ነው። ስለሆነም የተፋጠነ ኢኮኖሚ እድገት ለማስገኘትና ሚዛናዊ የሆነ የምርት ክፍፍልን ለማስፈን በወቅቱ የታዳጊ ሀገሮች እውነታ ታስቦበት በሚነደፍ ፖሊሲና በፕላን የሚመራው ሶሻሊስት ኢኮኖሚ ስርዓት የተሻለ ይሆናል የሚለው ድምዳሜ አጠቃላይ ድጋፍን አግኝቶ ነበረ። ለድምዳሜያችን ወይም ምርጫችን ትክክለኝነት እንደ ተጨባጭ ማስረጃ ተደርጋ የምትወሰደውም ከሁለተኛው ዓለም ጦርነት በኋላ በጣም በአጭር ጊዜ ወደ ከፍተኛ እድገት ደረጃ የተሸጋገረችው የሶቪየት ኅብረት ነበረች።
እንደ አውሮፓውያን አቆጣጠር ከ1960ዎቹ መጨረሻ አንስቶ በፈጣን እድገት ጎዳና በመገስገስ ላይ የነበረችው የሕዝባዊት ቻይና ሪፐብሊክ ልምድም እንዲሁ በተጨማሪ አስረጅነት ይጠቀስ ነበረ። ሁለተኛው የሀገራችንን ምሁራን ወደ ሶሻሊስት ፖለቲካዊ አስተሳሰብ ለማዘንበል የገፋፉን ምክንያት በዘመናችን ብቻ ሳይሆን ዛሬም ድረስ የሀገራችንን ሕልውና በመፈታተን ላይ የሚገኘው ለረዥም ጊዜ ሰፍኖ የኖረው የብሔረሰቦች ጥያቄ ነበረ። በዚህም ረገድ ሕልማችን እንደ አብዛኛዎቹ ኢትዮጵያውያን ችግሩን በኢትዮጵያ አንድነት ማዕቀፍ ውስጥ ዲሞክራሲያዊ በሆነ መንገድ ለመፍታት ነበረ። እርግጥ በዚህም ሆነ በሌሎች የሀገሪቱ ችግሮች ላይ ያደረግናቸው ምርጫዎች በጥናትና ምርምር ላይ የተመሰረቱ አልነበረም። ስለሆነም ከአጠቃላይ የማርክሲስት ሌኒኒስት ንድፈ ሐሳብ ዕውቀታችንና ከሶቪየት ኅብረት ልምድ በመነሳት የብሔረሰቦችን ችግር ለመፍታት ከሶሻሊዝም ውጪ ቀልባችንን የሳበ አማራጭ አላገኘንም። እውነቱን ለመናገር ወደ አማራጮች ማፈላለጉም መመራመሩም አላመራንም። በዚህ መሠረት በብሔረሰቦች ላይ የሚደርሰውን ጭቆና አስወግዶ በእኩልነትና በወንድማማችነት የተመሠረተ ሀገራዊ አንድነትን ለማስጠበቅ የሶሻሊስት የእድገት ጎዳናን መከተሉ ለሀገራችን እንደሚበጅ በአብዛኛው የዘመናችን ትውልድ ምሁራንና ልሂቃን ታምኖበት ነበረ ለማለት ይቻላል። በእነዚህና ቀደም ባሉ ክፍሎች በስፋት በተብራሩት ምክንያቶች የተነሳ የካቲት 1966 ዓመተ ምህረት አብዮቱ ሲፈነዳ በሀገሪቱ የፖለቲካ ሕይወት ውስጥ ከፍተኛ ተጽዕኖ ፈጣሪ በሆኑ ምሁራን፣ ልሂቃንና በተማሪዎች ዘንድ ገዢው አስተሳሰብ የማርክሲስት ሌኒኒስት ርዕዮተ ዓለም ነበረ ቢባል ማጋነን አይመስለኝም። በወቅቱ ራሳቸውን በማደራጀትና በማጠናከር ላይ የነበሩት መኢሶን፣ ኢህአፓ፣ ወዝሊግና የሌሎችም ፓርቲዎች ፕሮግራምን በማርክሲስት ሌኒኒስት ርዕዮተ ዓለም ላይ የተመሠረተ ነበረ። በተዘዋዋሪ መንገድ ቢሆን እንደ ሻዕቢያ፣ ጀብሃ፣ ህወሓት፣ ኦነግ፣ ኦብነግ ወዘተ የመሳሰሉ ብሔረተኛ ድርጅቶች በሀገሪቱ የፖለቲካ ሕይወት ላይ ከፍተኛ ተጽዕኖ ፈጣሪ ነበሩ። የእነዚህ ብሔረተኛ ድርጅቶች ፖለቲካዊ ፕሮግራምን በአመዛኙ ማርክሲስት ሌኒኒስት ርዕዮተ ዓለም ላይ የሚያጠነጥን ስለነበረ ይሄም ሁኔታ በሀገሪቱ እድገት ጎዳና ምርጫው ላይ ተጽዕኖ ማሳደሩ ሊካድ አይችልም። በዚህ ግራ ዘመም በሆነ ፖለቲካዊ ድባብ መድረኩን የተቀላቀለው የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ደርግ መንግሥታዊ አመራሩን ሲጨብጥ ይህ ነው የሚባል የፖለቲካ ፕሮግራም አልነበረውም። በሁሉም እንደሚተረከው አባላቱ ንጉሠ ነገሥቱ ጨርሶ መነካት የለባቸውም ከሚሉ ወግ አጥባቂዎች እስከ ለውጥ ፈላጊዎችና ወይም አብዮተኞችን የሚያካትት ነበረ። በዚህ የውዥንብር ወቅት የደርግ አባላትን በጋራ ሊያሰባስባቸው የቻለው ገና አራተኛ ክፍለ ጦር ለማበር በተሰባሰቡበት ወቅት በያኔው ሻለቃ መንግሥቱ ኃይለማርያም የቀረበው ኢትዮጵያ ትቅደም የሚለው ፖለቲካዊ መፈክር ነበረ። መፈክሩን ለሕዝብ ለማስተዋወቅ ዓላማውን ለማብራራትም በተደረገው ጥረት ይዘቱን ለማስፋትና ግራ ዘመም ለማድረግ ተሞክሮም ነበረ። ይሁን እንጂ በተለይ በምሁሩ ዘንድ ምንም አይነት ተቀባይነት ባለማግኘቱ ደርግ ስልጣን በጨበጠ በአራተኛ ወር ኅብረተሰባዊነት ወይም የኢትዮጵያ ሶሻሊዝም የሚል አዲስ ፕሮግራም መንደፍ ይገደዳል። አዲሱ ፕሮግራም በይዘት በብዙ አፍሪካ ሀገሮች ከተሞከረው አፍሪካን ሶሻሊዝም ጋር የሚመሳሰል ሲሆን አቅጣጫውም ግራ ዘመም ወይም ካፒታሊስት ያልሆነ የእድገት ጎዳናን ለማራመድ ነበረ። ፕሮግራሙ የተዘጋጀው በወቅቱ ወደ ገጠሪቱ ኢትዮጵያ ዘምተው ገበሬውን እንዲያደራጁ ጥሪ የተደረገላቸው ወጣቶችን ለማግባባት ቢሆንም በይዘት ኢትዮጵያ ትቅደም ከተባለው የመጀመሪያ ፕሮግራም የሚለይ ነበረ። ፕሮግራሙ ብዙ አፍሪካ ሀገሮች በተለይም አልጄሪያ፣ ግብፅ፣ ታንዛኒያ፣ ሴኔጋል ወዘተ እንደተሞከረው በብሔራዊ ቡርዣው ተሳትፎ ላይ ተመስርቶ ከዓለም አቀፍ ካፒታሊስት ስርዓት ቁርኝነት የተላቀቀ ብሔራዊ ኢኮኖሚ ለመገንባት መሠረታዊ የሆኑ እርምጃዎች ደረጃ በደረጃ እንደሚወሰዱ በአጠቃላይ መልክ የሚያመላክት ነበረ። ይህም ቢሆን የተራማጅ ኃይሎች ድጋፍና ተቀባይነት ሊያገኝ አልቻለም።
በዚህ ምክንያት ደርግ ትውልዱ ሊቀበለው የሚችለውን አይነት የእድገት መመሪያ ለመንደፍ ተጨማሪ ጥረት ማድረግ ግድ ሆነበት። በዚህ መሠረት በዚህ ጥያቄ ላይ የሚወያይና ለመንግሥትም የውሳኔ ሐሳብ የሚያቀርብ፣ ከደርግም ከሲቪል ባለሥልጣናትም የተሳተፉበት አንድ ከፍተኛ የሕዝብ አደራጅ ብሎ የሰየመውን ኮሚቴ ያቋቁማል። ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፉ ገጽ 164 እንደተረከው የኮሚቴው አባላት ከደርግ ሻለቃ መንግሥቱ፣ ሻለቃ አጥናፉ፣ ሻለቃ ብርሃኑ ባየህ፣ ሻለቃ ደምሴ ዴሬሳ፣ ሻምበል ሞገስ ወልደ ሚካኤል፣ የመቶ አለቃ አለማየሁ ኃይሌ ሲሆኑ ከሲቪሉ ደግሞ ልጅ ሚካኤል እምሩ የማስታወቂያ ሚኒስትር፣ ተካልኝ ገዳሙ ትራንስፖርትና መገናኛ ሚኒስትር፣ ዶክተር ኃይለ ገብርኤል ዳኜ ትምህርት ሚኒስትር እና አቶ ዘገየ አስፋው የመሬት ይዞታና የሕዝብ ማስፈር ሚኒስትር ነበሩ። ኮሚቴው በጉዳዩ ላይ ሰፊ ውይይት ካካሄደ በኋላ አብዮቱ የሚመራበትን ፕሮግራም ለመንደፍም ሆነ የሠራተኛ ፓርቲ የሚደራጅበት መንገድ ለመቀየስ ከራሳቸው ከተራማጆቹ የተውጣጣ አጥኚ ቡድን ማቋቋም የተሻለ እንደሚሆን ስምምነት ላይ ይደርሳል። በዚህ መሠረት የሕዝብ አደራጅ ኮሚቴ አባላት በሙሉ በዘመኑ በተራማጅነታቸው ከታወቁት መካከል አንጋፋዎቹን መርጠው አንድ በአንድ ያነጋግራሉ። ካነጋገሯቸው ምሁራን መካከል ፈቃደኛ የሆኑትን 15 ምሁራን በፕሮግራም አርቃቂነት ይሰይማሉ። የአጥኚው ቡድን አባላት ዶክተር ኃይሌ ፊዳ መኢሶን፣ ዶክተር ነገደ ጎበዜ መኢሶን፣ ዶክተር ፍቅሬ መርዕድ መኢሶን፣ ዶክተር ከድር መሐመድ መኢሶን፣ አቶ ወንድወሰን ኃይሉ መኢሶን፣ አቶ መስፍን ካሱ መኢሶን፣ ዶክተር ሰናይ ልኬ ወዝሊግ፣ አቶ ሸዋንዳኝ በለጠ ወዝሊግ፣ አቶ ባሮ ቱምሳ ኢጫት፣ አቶ ተስፋዬ ሸዋዬ የማንም የድርጅት አባል ያልሆነ፣ ዶክተር አሰፋ መድኃኔ የማንም ድርጅት አባል ያልሆነ፣ ዶክተር መለሰ አያሌው የማንም ድርጅት አባል ያልሆነ፣ ዶክተር በዛብህ ማሩ የማንም ድርጅት አባል ያልሆነ፣ ዶክተር እሸቱ ጮሌ ኢህአፓ፣ አቶ ዮናስ አድማሱ ኢህአፓ ነበሩ። የቡድኑ አባላት በራሳቸው ባደረጉት ስብሰባ በጣም በብሩህ አእምሮ፣ በጥልቅ የማርክሲዝም ሌኒኒዝም ንድፈ ሐሳብ ዕውቀቱና በምሁርነቱ ከፖለቲካ አመለካከት ውጪ በሁሉም ዘንድ በጣም የሚከበረውንና የሚደነቀውን ዶክተር እሸቱ ጮሌን ሊቀመንበር አድርገው ይመርጣሉ። እሸቱ በወቅቱ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የኢኮኖሚክስ መምህር ሲሆን እንደ አንዱ ተማሪው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ካፈራቸው አንድ እንቁ ሊቅ እንደነበር ምስክርነቴን መስጠት እፈልጋለሁ። የቡድኑ ምክትል ሊቀመንበር ሆኖ የተመረጠው እንዲሁ በጣም ታዋቂው በ chemical engineering የዶክትሬት ዲግሪ የነበረው ሰናይ ልኬ ነበረ። በጸሐፊነት የተመረጠው ደግሞ ኢኮኖሚስትና በመሬት ይዞታ ሚኒስቴር መስሪያ ቤት ውስጥ የመምሪያ ኃላፊ ሆኖ ያገለገለው፣ በሥነ ምግባሩ፣ በትጋቱና ከሁሉም በላይ በፍጹም አብዮተኝነቱ በሚያውቁት ሁሉ ዘንድ የሚከበረው መስፍን ካሱ ነበረ። ሌሎቹ ምሁራን በሁሉም መልኩ በእርግጥም ለሥራው ሙሉ በሙሉ የሚመጥኑ እንደነበሩ ጥያቄ አልነበረውም። ባደረጉት ጥናትና ተከታታይ ውይይት ከአብዮቱ ዘመን እስከ መጨረሻው ድረስ የሀገሪቱ እድገት መመሪያ ሆኖ ያገለገለውን የኢትዮጵያ ብሔራዊ ዲሞክራሲያዊ አብዮት ፕሮግራም አዘጋጅተው ያቀርባሉ። ደርግም የቀረበለትን ፕሮግራም አንድም ቃል ሳይለውጥ ሳይበርዝ እንዳለ ተቀብሎ ያጸድቃል። ከዚያም ሚያዝያ 12 1968 ዓመተ ምህረት በያኔው የደርጉ ተቀዳሚ ምክትል ሊቀመንበር በመንግሥቱ ኃይለማርያም አማካኝነት ለመላው የኢትዮጵያ ሕዝብ በቴሌቪዥንና በሬዲዮ በተደረገ ንግግር የአብዮቱ ግብ ሶሻሊዝም መሆኑና ወደዚያ ለመንደርደር የሽግግሩ ጊዜ መመሪያ የብሔራዊ አብዮታዊ ዲሞክራሲያዊ ፕሮግራም እንደሚሆን በይፋ ተገለጸ። በማከታተልም በሕግ በአዋጅ ተደነገገ።
ፕሮግራሙም የወዛደሩን አምባገነናዊነት ለማስፈን በፖለቲካ፣ በኢኮኖሚ፣ በማኅበራዊ መስኮች የሚወሰዱትን እርምጃዎች በዝርዝር የሚያብራራ ነበረ። ስለሆነም ከይዘት አንጻር ፕሮግራሙ ከየትኛውም ወገን ወይም ከቡርዣው ርዕዮተ ዓለም አቀንቃኞች በስተቀር ጥያቄን አላስነሳም። ከርዕዮተ ዓለም አንጻር ደርግ በመጨረሻው ላይ የደረሰበት አቋም በአጠቃላይ በግራው ኃይል ቢደገፍም ውሎ አድሮ አንዳንድ ጥያቄዎችን ማስከተሉ ግን አልቀረም። ይሄም በዋናነት ደርግ ብሔራዊ አብዮታዊ ዲሞክራሲ ፕሮግራሙን ሥራ ላይ ለማዋል አቅሙም ከሁሉም በላይ ማኅበራዊ መሠረቱ አይፈቅድለትም የሚል ነበረ። ደርግ በአንድ በኩል ከተራማጆች ጋር የአብዮቱን የፖለቲካ ፕሮግራም በመቀየስ ላይ እንዳለ፣ በሌላ በኩል የመንግሥት መስሪያ ቤቶች በሚመለከታቸው መስኮች የወደፊት የሀገሪቱን የእድገት አቅጣጫ እንዲያብራሩ በ1967 ዓመተ ምህረት አጋማሽ ገደማ መመሪያ አስተላልፎ ነበረ። ከዓመታት በኋላ እንደተረዳሁት ደርግ ያንን መመሪያ ያስተላለፈው በዋናነት ከሶሻሊዝም ውጭ አማራጭ መንገድ እንዳለ ለማፈላለግ ነበረ። በወቅቱ የደርግ ዓላማ ግልጽ ባይሆንም በየመስሪያ ቤቱ የሚገኙት ባለሙያዎችና ኃላፊዎች በጋራ በመወያየት ለወደፊቷ ኢትዮጵያ ተስማሚ ይሆናል ብለው ያመኑባቸውን የእድገት ፖሊሲዎችና ስትራቴጂዎችን ለመቀየስ የሚያግዙ ጥናቶችን አካሂደዋል። እነዚህም ጥናቶች በዋናነት በአፄው ዘመን የየዘርፉን እድገት ገትተው የያዙትን ተግዳሮቶችን ፈትቶ በእድገት ወደፊት ለመራመድ የሚያግዙ የፖሊሲ ሐሳቦችን የሚያመላክቱ ነበሩ። በዚያን ወቅት ራሱ ደርግም ገና በመማርና በመቋቋም ላይ ስለነበረ ሁላችንም በየመስካችን ስለምናካሂዳቸው ጥናቶች እንዲህ አድርጉ፣ እንደዚያ አታድርጉ በማለት የተሰጠን መመሪያ አልነበረም። ለነገሩ በወቅቱ መመሪያ ለመስጠት ብቃቱም አልነበረውም። ስለሆነም ጥናቶቹ ሙሉ በሙሉ በባለሙያዎች ነፃ ውይይት የተካሄዱ ነበረ ለማለት ይቻላል። አዲሱን የኢኮኖሚ ፖሊሲ አቅጣጫ ለመቀየስ መስሪያ ቤቶች የተጫወቱት ሚና። በመንግሥት በኩል ነፃነቱ ቢሰጥም በወቅቱ በመንግሥት መስሪያ ቤቶች በኤክስፐርትነት የምናገለግለው ባለሙያዎች አስተሳሰብ ወይም ዝንባሌ ግን በአመዛኙ ከፍ ሲል ከተብራራው የዘመኑ ምሁራን ከሚያራምዱት ሶሻሊስታዊ አስተሳሰብ ውጪ ወይም የተለየ አልነበረም። እርግጥ የባለሙያዎቹ ወይም የልሂቃን አስተሳሰብ ወይም ዝንባሌ ወደ አንድ አይነት ፖለቲካዊ መስመር ብቻ የሚያጋድል ወይም የሚያዘነብል ብቻ አልነበረም። ገብቶንም ይሁን መንጋውን በመከተል አብዛኛዎቻችን በምናቀነቅነው ማርክሲስት ሌኒኒስት ርዕዮተ ዓለም ላይ በተመሠረተው የእድገት አቅጣጫ ምርጫ የማይስማሙና ለሀገሪቱም አይበጅም ብለው አጥብቀው የሚከራከሩ ባለሙያዎች እንደነበሩ መግለጽ ተገቢ ይሆናል። ስለሆነም ባለሙያ በምንባለው ክፍልም በሙሉ አንድ አይነት የፖለቲካ ዝንባሌና አስተሳሰብ አልነበረንም። ይሁን እንጂ የግራው ኃይል የፖለቲካ ምህዳሩን ወይም ድባቡን ሙሉ በሙሉ ለማለት በሚቻል ደረጃ በመቆጣጠሩ በሚፈጥራቸው ተጽዕኖዎች የተነሳ የተለየ አስተሳሰብ ወይም አቋም የነበራቸው ወገኖች ተጽዕኖውን ተቋቁመው ሐሳባቸውን ወደ መድረክ ለውይይት ለማቅረብ የነበራቸው ዕድል በጣም ጠባብ ነበረ። ደፍረው ሐሳባቸውን ለማራመድ የሞከሩትም አድሃሪያን ወይም የከበርቴው ርዕዮተ ዓለም አቀንቃኞች ተብለው እየተፈረጁ የሚደርስባቸው ወከባና መገለል ቀላል አልነበረም። ስለሆነም ደርግ ለመንግሥት መስሪያ ቤቶች መመሪያውን ሲያስተላልፍ የተለየ አማራጭ እንዳለ ለማወቅ ወይም ለማፈላለግ ቢሆንም የሚቀርቡለት ጥናቶች ግን በአመዛኙ በዚያው ሶሻሊስታዊ አስተሳሰብ ላይ የተመሰረቱ ነበሩ። ሁኔታውን የበለጠ ለመረዳት በወቅቱ እኔ ራሴ በማገለግልበት በፕላን ኮሚሽን ጽሕፈት ቤት የተካሄደውን ጥናት በምሳሌነት ማንሳቱ በጣም ገላጭነት ይኖረዋል። የእኛ የሥራ ድርሻ አገሪቱ በወቅቱ ልትመራበት የሚገባውን የኢኮኖሚና ማኅበራዊ ፖሊሲ ማብራራት ነበረ። በጊዜው የፕላን ኮሚሽኑ አቶ ብርሃኑ ዋቆያ የሚባል በጣም ጎበዝ ኢኮኖሚስት ነበረ።
ከሙያ ብቃቱ ባሻገር በጣም ደፋር፣ በራሱ የሚተማመንና በባለሙያዎች ሙሉ ነፃነት የሚያምን ነበረ። ስለሆነም በየዘርፋችን ጥናቶችንም ስናካሂድ ከእርሱ በኩል ምንም አይነት ጣልቃ ገብነት አልነበረንም። በጥናቱ የተሳተፍነው ከጽሕፈት ቤቱ የተለያዩ መምሪያ ውስጥ የተውጣጣን የየሴክተሩ ኤክስፐርቶች ወይም ባለሙያዎች ነበርን። በዚህ መሠረት ትውስታዬ ትክክል ከሆነ አቶ መርስኤ እጅጉ ያኔ በማክሮ ኢኮኖሚክስ መምሪያ ከፍተኛ ኤክስፐርት፣ በመጨረሻ የማዕከላዊ ፕላን ሚኒስትር፣ አቶ ምትክ በየነ በማክሮ ኢኮኖሚስት መምሪያ ከፍተኛ ኤክስፐርት፣ በመጨረሻም የጠቅላይ ስታቲስቲክስ ዋና ሥራ አስኪያጅ፣ አቶ ገብረስላሴ ዮሴፍ በበጀትና ፋይናንስ መምሪያ ከፍተኛ ኤክስፐርት፣ በኋላም የሻዕቢያ ሽምቅ ተዋጊና የኤርትራ የመጀመሪያው የገንዘብ ሚኒስትር፣ አቶ ፊልጶስ ወልደ ማርያም ያኔ የግብርና መምሪያ ኃላፊ፣ በመጨረሻም በኢህአዴግ መንግሥት የአቶ መለስ ዜናዊ ኢኮኖሚ አማካሪ፣ አቶ ተኮላ ደጀኔ በግብርና መምሪያ ከፍተኛ ኤክስፐርት፣ በመጨረሻም የገንዘብ ሚኒስትር፣ አቶ ሙልጌታ ታየ በግብርና መምሪያ ከፍተኛ ኤክስፐርት፣ በመጨረሻም በውጭ ንግድ ሚኒስቴር መምሪያ ኃላፊ፣ አቶ ወሌ ቸኮል በኢንዱስትሪ መምሪያ ከፍተኛ ኤክስፐርት፣ በመጨረሻም የሚኒስትሮች ምክር ቤት የፋይናንስ የመገናኛና ንግድ ዘርፍ ምክትል ጠቅላይ ሚኒስትር፣ አቶ እስጢፋኖስ የአባቱ ስም የተረሳኝ የመገናኛና ትራንስፖርት መምሪያ ኃላፊ፣ አቶ አንዱዓለም አበበ በውጭ ኢኮኖሚ ግንኙነት ከፍተኛ ኤክስፐርት፣ በመጨረሻም በኢህአዴግ መንግሥት በአፍሪካ ልማት ባንክ ተወካይ፣ አቶ መገርሳ ዋቅጅራ በ regional planning መምሪያ ከፍተኛ ኤክስፐርት፣ አቶ ኃይለ ኢየሱስ ዘውገ በ regional planning መምሪያ ከፍተኛ ኤክስፐርት፣ አቶ ስለሺ ተፈራ የ regional planning መምሪያ ኃላፊ፣ አቶ ፋሲካ ሲደልል በማኅበራዊ አገልግሎት መምሪያ ከፍተኛ ኤክስፐርት፣ በመጨረሻም የኢሰፓ ኢኮኖሚ ኃላፊና የማዕከላዊ ፕላን ካውንስል ሊቀመንበር፣ አቶ ሺፈራው ጃሞ በ technical ኤጀንሲ ሥራ አስኪያጅ የነበሩ ነበሩ። ሌሎችም ለጊዜው ስማቸውን የዘነጋኋቸው በርካታ ኤክስፐርቶችና ኃላፊዎችም ነበሩ። እያንዳንዳችን ጥናት የምናካሂደው በሥራ ምድባችን የምንከታተለውን ክፍለ ኢኮኖሚ ወይም የአገልግሎት መስክ የሚመለከት ነበረ። በእያንዳንዱ ባለሙያ የቀረቡ ጥናቶች ሁላችን በምንገኝበት ጠቅላላ ስብሰባ ላይ ውይይት ይደረግባቸዋል። በሚሰጡት አስተያየቶች መሠረት ረቂቅ ጥናቶች እንደገና ተሻሽለው ይቀርባሉ። በዚህ መንገድ ሁለተኛ፣ ሦስተኛ እየተባለ በመጨረሻ ሁሉም ባለሙያዎች የደገፉት ወይም የተቀበሉት ረቂቅ ላይ እንደርሳለን። ከዚህ በኋላ ከክፍለ ኢኮኖሚው የቀረቡ ጥናቶች በማክሮ ኢኮኖሚክስ መምሪያ ባልደረቦች አቶ መርስኤ፣ አቶ ምትክ ውስጣዊ ተደጋጋፊነት ባለው መልክ ታርመው ተዋህደው በአንድ ጥራዝ ተዘጋጅተው ቀረበ። ውስጣዊ ውህደቱን ጠብቆ በቀረበው ጥናትም ላይ እንዲሁ በጋራ ሰፊ ውይይት ተካሂዶበታል። በተሰጡት አስተያየቶች ላይ ተመስርቶ የተዘጋጀው የመጨረሻ ረቂቅ የጽሕፈት ቤቱ አቋም ተደርጎ ተወሰደ። በዚህ መልክ የተጠናቀቀው ጥናት በአለቃችን ኮሚሽነር ብርሃኑ ዋቆያ አማካኝነት ለወታደራዊው መንግሥት ቀረበ። ደርግም በራሱና ምናልባትም አብረውት ከሰሩት የማርክሲስት ሌኒኒስት ፓርቲዎች ተወካዮች ጋር ከተወያየበት በኋላ የጊዜያዊ ወታደራዊ መንግሥት የኢኮኖሚና ማኅበራዊ ፖሊሲ የሚል አርዕስት ተሰጥቶት ሽፋኑ ብቻ ሳይሆን ይዘቱም በጣም ደማቅ ቀይ የሆነ ጥራዝ ወይም መጽሐፍ ማለት ይቻላል በ1967 ዓመተ ምህረት መጨረሻ ወይም በ1968 ዓመተ ምህረት መጀመሪያ ላይ ታትሞ እንዲወጣ ተደረገ። በመመሪያነት እንዲያገለግል ለመንግሥታዊ መስሪያ ቤቶችና ድርጅቶች እንዲሰራጭ ተደረገ። ትውስታዬ ትክክል ከሆነ ለኢንተርናሽናል የልማት ድርጅቶችም የተላከ ይመስለኛል።
ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 30 አብቅቷል። በቀጣይ ክፍል 31ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።